ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። የመንግስትና የህወሓት ድርድር ተስፋና ስጋት። ሳምንቱ በኢትዮጵያ እየተካሄደ ያለውን ጦርነት ለመቋጨት የሰላም ጥረት ይጀምራል የሚል ተስፋ ሰጪ ዜና የተደመጠበት ነበር። ተስፋውን የበለጠ ያጠናከረው ደግሞ ሁለቱን ተፋላሚዎች ማለትም መንግስትና ህወሓትን በደቡብ አፍሪካ ፊት ለፊት አገናኝቶ ለማነጋገር ቀጠሮ እንደተቆረጠለት መነገሩ ነበር። ይህ ተስፋ ሰጪ ዜና ግን በቀናት ልዩነት የሚያደበዝዝ ጉዳይ ሲገጥመው ታይቷል። አርብ ዕለት ረፋድ ላይ እንደተሰማው ከሆነ በደቡብ አፍሪካ ሊካሄድ ቀጠሮ ተይዞለት የነበረው የገጽ ለገጽ ድርድር በሎጂስቲክስ ምክንያት ወደ ሌላ ጊዜ መሸጋገሩ ተሰምቷል። ይህን ተከትሎ ደግሞ ድርድሩ የምር ሊካሄድ የተወጠነ ወይስ ላይ ላዩን የሚነገር መርሃ ግብር እየሆነ ነው የሚል ጥያቄ እየተነሳ ነው። ከዚህ የሰላም ጥረት መጀመር ጋር በተያያዘ ከሰሞኑ በርካታ ዜናዎችና ግምቶች እየወጡ ነው። የአውሮፓ ህብረት ፓርላማ ውሳኔ፣ የአፍሪካ ህብረት መግለጫ፣ የሌተናል ጀነራል ጻድቃን ገብረትንሳኤና የውጭ ዲፕሎማቶች የኢንተርኔት ውይይት እንዲሁም የህወሓት መግለጫዎች ድርድሩ በምን መንገድና ሁኔታ ሊቀጥል ይችላል በሚለው ጉዳይ ላይ መነጋገሪያ ምክንያቶች ሆነው ነው የከረሙት። በተለይ በአውሮፓ ህብረት ተወካዮች መለቀቁ የተነገረው ባለ አራት ገጽ ሰነድ ስለ ሰላም ንግግሩ ሂደት ብዙ ግምቶች እንዲሰጡ መነሻ ሆኖ ነው የከረመው። ይህ ሰነድ ለሰብአዊ ረድኤት መተላለፊያ ከሱዳን ጋር የሚያገናኝ ኮሪደር መከፈቱ ለህወሓት እጅግ ወሳኝ ጥያቄ መሆኑን ያስቀምጣል። ይህ ሰነድ ከዚህ በተጨማሪም እንደ ሩሲያና ቻይና ያሉ ኃይሎችን ጨምሮ የአረብ ሀገሮችን በሰላም ሂደቱ ሊሳተፉ እንደሚችል ይጠቅሳል። የአውሮፓ ህብረት፣ አሜሪካና የአፍሪካ ህብረት የድርድሩን ሂደት እንዴት እንደያዙት ከዚህ ቀደም ያልተሰሙ አዳዲስ ጉዳዮችን ይፋ የሚያደርገው ይህ ሰነድ አስገራሚ ነጥብም ያነሳል። በነሐሴ በተደረገው ግንኙነት በተደረሰው መግባባት መሰረት የተባበሩት መንግስታት ድርጅት፣ አሜሪካና የአውሮፓ ህብረት በድርድሩ የሎጂስቲክስ ድጋፍ ከማድረግ በዘለለ ንቁ ተሳታፊ እንዲሆኑ እንደሚፈለግ በሰነዱ ተጠቅሷል። ተመድ፣ አሜሪካና የአውሮፓ ህብረት ከአፍሪካ ህብረት ጋር የድርድር ስትራቴጂውን በማርቀቅ ጭምር ንቁ ተሳትፎ እንዲኖራቸው ሀሳብ መኖሩን ይህ ሰነድ በግልጽ ይጠቅሳል። ሄሪቴጅ ፋውንዴሽን አዘጋጅቶታል በተባለው የኢንተርኔት ውይይት ላይ ደግሞ ለዲፕሎማቶች ማብራሪያ ሲሰጡ የተደመጡት ሌተናል ጀነራል ጻድቃን ገብረትንሳኤ በበኩላቸው ስለ ድርድሩና ስለ ሂደቱ ብዙ ተናግረዋል። ጦርነቱን ቀጠናዊ ሲሉ የጠሩት ሌተናል ጀነራል ጻድቃን ሰላም ለትግራይ ኃይሎች ስትራቴጂካዊ አማራጭ ነው በማለት ነበር የተናገሩት። ከዚህ ቀደም በሶስት አጋጣሚዎች ከኢትዮጵያ መንግስት ጋር ግንኙነት መደረጉን የተናገሩት ጀነራሉ በሶስቱም አጋጣሚዎች ልንፈጽም ተስማምተን የወጣናቸውን ቅድመ ሁኔታዎች መንግስት አልፈጸመም፣ ተክደናል ሲሉም ተደምጠዋል። እነሱ ተአማኒነት ያለውና በገለልተኛ አደራዳሪዎች በኩል የሚካሄድ ድርድር በእጅጉ እንደሚደግፉ ተናግረዋል። በዚህ የኢንተርኔት ውይይት ጥያቄ አቅራቢ የነበሩት የአማራ association በአሜሪካ ተወካዩ ቴዎድሮስ ትርፌ የወልቃይትን ጉዳይ አንስተው ነበር። ጀነራሉ ለዚህ በሰጡት ምላሽ ወደ ድርድሩ ከመገባቱ በፊት የወልቃይትም ሆነ ሁሉም ጉዳይ ጦርነቱ ከመጀመሩ ቅድመ ጥቅምት 24 2013 ዓ.ም ወደ ነበረበት ይዞታ መመለስ ይኖርበታል የሚል ቅድመ ሁኔታ አንስተው ነበር። ድርድሩ በገጽ ለገጽ ግንኙነት በደቡብ አፍሪካ ሊቀጥል መሆኑ በተነገረ ማግስት የኬንያ አዲሱ ፕሬዝዳንት ዊልያም ሩቶ ወደ አዲስ አበባ በመምጣታቸው ሰውየው በድርድሩ ሂደት ጉልህ ሚና ካላቸው መሪዎች አንዱ እንደሆኑ ብዙ ያስባለ ነበር። የአፍሪካ ህብረትም ከሰሞኑ ባወጣው መግለጫ በድርድሩ እነማን የሸምጋይነት ሚና እንደሚኖራቸው አስታውቆ ነበር። ዋና የህብረቱ የምስራቅ አፍሪካ ከፍተኛ ተወካይ የቀድሞ የናይጄሪያ መሪ ኦሉሴጉን ኦባሳንጆ የሚመሩት ፓናል መዋቀሩን መግለጫው ያትታል። በዚህ ፓናል ውይይት ውስጥ ደግሞ የኬንያ የቀድሞ ፕሬዝዳንት ኡሁሩ ኬንያታ፣ የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ዶክተር ፉምዜሌ ምላምባና የህብረቱ ሸምጋዮች ይወከላሉ ሲል ነበር መግለጫው ያስቀመጠው። ነገር ግን የኬንያ ፕሬዝዳንት ኡሁሩ በፕሮግራም መጣበብ ምክንያት እንደማይገኙ ለአፍሪካ ህብረት አሳውቀው ነበር። በተጨማሪም ወደፊት የሚካሄደው ስብሰባ መነጋገሪያ ነጥቦቹና አሰራሩ እንዲገለጽላቸው ጠይቀዋል። የሰላም ንግግሩ በምን መንገድ እንደሚካሄድ ስለ ሂደቱ ተከታታይ ዘገባዎች ይወጡ በነበረበት ወቅት ግን ይሰምራል ወይ የሚለው ጥያቄ ጎልቶ ሲነሳ ነበር የከረመው። በዚህ ጉዳይ ላይ አስተያየት የሰጡ ታዛቢዎችም ቢሆን ንግግሩ በተለያዩ ምክንያቶች ሊሰናከል እንደሚችል ነበር ግምታቸውን የተናገሩት። የኢዜማ ከፍተኛ አመራርና የአዲስ አበባ ኢንቨስትመንት ኮሚሽን ቢሮ ኃላፊ አቶ ግርማ ሰይፉ ከህወሓት ባህሪ በመነሳት ንግግሩ አይሰምርም ይላሉ።
ድርድር ሰዎችን ወደ ጠረጴዛ በማምጣት የእነሱን የሆነ ነገር የምትነጥቅበት መንገድ ነው ብሎ የጻፈው ህወሓት በፍጹም ለሰጥቶ መቀበል ድርድር ዝግጁ አይሆንም በማለት ነበር አቶ ግርማ ድርድሩን ያሰናክላል ያሉትን የህወሓትን ባህሪ ያስቀመጡት። በእሳቸው እምነት ህወሓት የሰላም ንግግሩን ሂደት ለትግራይ ህዝብ ሰላም ማግኛ ሳይሆን ለራሱ ፖለቲካዊ ትርፍ ይገለገልበታል ተብሎ ነበር የሚገመተው። የአዲስ አበባ ዩኒቨርሲቲ መምህሩ ዶክተር አሰፋ አዳነ በተመሳሳይ በህወሓት በኩል በሰጥቶ መቀበል መርህ ድርድር የማድረግ ፍላጎት የለም ሲሉ ነው የሚናገሩት። ከሰሞኑ የህወሓትና የምዕራባውያን ኃይሎች ለድርድር ሽር ጉድ ያበዙትና ሲሯሯጡ የሰነበቱት የጦርነቱ ሚዛን በመለወጡ ነው የሚሉት ዶክተር አሰፋ ከዚህ ውጪ ሀቀኛ የድርድርም ሆነ የሰላም ፍላጎት እንደሌለ ነው የሚናገሩት። የሰላሙን ሂደት እንደሚደግፍና በድርድሩ ሂደትም ንቁ ተሳትፎ እንደሚኖረው ያስታወቀው የአውሮፓ ህብረት ከሰሞኑ ባንጸባረቃቸው አቋሞቹ ህብረቱ እውነትም የሰላም ሂደቱን ይፈልገዋል ወይ የሚለውን ጥያቄ ጎልቶ እንዲነሳ የሚጋብዝ ነበር። የአውሮፓ ህብረት ፓርላማ ከቀናት በፊት በጠራው ስብሰባ የማዕቀብ ናዳ በኢትዮጵያ ላይ ለማውረድ ያለውን ፍላጎት በግልጽ ያንጸባረቀ ነበር። የፓርላማው አንዳንድ አባላት ያለ ቅድመ ሁኔታ የሰብአዊ እርዳታ አቅርቦት እንዲጀመር እንዲሁም ወደ ድርድሩ እንዲገባ ግፊት ሲያደርጉ ታይተዋል። ከፓርላማ አባላቱ ብዙዎቹ በጦርነቱ ለደረሰው እልቂት ተጠያቂነት እንዲኖር የጠየቁ ሲሆን በሁሉም የጦርነቱ ተካፋይ ኃይሎች ላይ ማለትም በኤርትራና በኢትዮጵያ ላይ የጦር መሳሪያ ዕቀባን ጨምሮ አስገዳጅ ዲፕሎማሲያዊና ፖለቲካዊ ጫናዎች እንዲደረጉ ያላቸውን ሰፊ ፍላጎት ሲያንጸባርቁም ተስተውሏል። የአሜሪካ የምስራቅ አፍሪካ ልዩ ልዑክ ማይክ ሀመርም ማዕቀቡን ጨምሮ ሁሉም አማራጭ ጠረጴዛ ላይ እንዳለ ከዚህ ቀደም መናገራቸው አይዘነጋም። ይህ ሁኔታ ደግሞ የአውሮፓ ህብረትም ሆነ አሜሪካ እውነተኛ ፍላጎታቸው ማደራደርና በሰላም መፍትሄ የኢትዮጵያን ችግር የመፍታት አይደለም የሚለውን ግምት የበለጠ የሚያጠናክር ነበር። ምዕራባውያኑ ድርድር ሲሉና የሰላም ሂደትን በተመለከተ ግፊት ሲያደርጉ በእርግጥም ገለልተኛና ሚዛናዊ በሆነ መንገድ ችግሩን ለመዳኘት ፈልገው ሳይሆን በኢትዮጵያ ላይ ተጨማሪ ጫና ለማሳደር ነው የሚለውን ጥርጣሬ እንደሚያጭር የሰሞኑን አቋማቸውን የተመለከተ ሁሉ የሚስማማበት ነው። በአንድ ወገን ድርድር ካልተካሄደና በድርድሩ ንቁ ተሳትፎ ካላደረግን እያሉ፣ በሌላ በኩል በማዕቀብ ቅጣት በማስፈራራት ምዕራባውያኑ ለአንድ ወገን ባጋደለው አካሄዳቸው የተፈጠረ መሆኑን የሚናገሩ በርካቶች ናቸው። ይህን ሀሳብ የሚጋሩት የአዲስ አበባ ዩኒቨርሲቲ ዶክተር አሰፋ አዳነ ህወሓቶች አቅም ያጡ ሲመስላቸውና ተዳክመዋል ብለው ሲያስቡ ነው ምዕራባውያኑ እየተረባረቡ ያሉት ይላሉ። ይህን ዘዴ ደግሞ ምዕራባውያኑ ለሶስተኛ ጊዜ እየሞከሩት መሆኑን የሚጠቅሱት ዶክተር አሰፋ ህወሓቶች በእርዳታ ስም መሳሪያ እስኪገባላቸው ራሳቸውን አደራጅተው ለዳግም ጦርነት እንዲዘጋጁ ጊዜ ለመግዛት ነው። ዳግም አቅም አግኝተው የአማራንና የአፋራን ህዝብ እንዲሁም የትግራይን ወጣት ለማስጨፍጨፍ እንዲችሉ ድጋፍ እያደረጉላቸው እንጂ ድርድሩ እንዲሳካ በመፈለግ አይደለም የሚል ማብራሪያቸውን ያክላሉ። የኢዜማው አቶ ግርማ በበኩላቸው የሰላም ሂደቱ እንዲሳካ ከተፈለገ የህወሓት ትጥቅ መፍታት ጠቃሚ ቅድመ ሁኔታ መሆኑን ያሰምሩበታል። ህወሓት መሳሪያ ታጥቆ በምንም አይነት ሁኔታ ድርድር ላይ ሊቀመጥ አይችልም፣ ተገቢም አይደለም በማለት ነው አቶ ግርማ ከድርድሩ ሊቀድም የሚገባውን ቅድመ ሁኔታ የተናገሩት። ምዕራባውያኑ አሁን የሰላም ንግግሩ ይጀመር የሚለውን ግፊታቸውን አጠናክረው ቀጥለዋል። በተለይ በኢትዮጵያ መንግስት በኩል ካልተሟላ የሚሉትን ቅድመ ሁኔታም ለማስቀመጥ ሲቸገሩ አይታይም። ይሁን እንጂ ከዚህ እኩል ህወሓት ትጥቅ ይፍታ የሚልም ሆነ ሌላ ያሟላው የሚሉት ቅድመ ሁኔታ መኖሩን ሲናገሩ አለመሰማቱ ብዙዎችን ያስገርማል። በሌላ በኩል የኤርትራን በጦርነቱ መካፈል ልክ እንደ ውጭ ጣልቃ ገብነት እያቀረቡት የሚገኙት ምዕራባውያኑ እነሱ በድርድሩ ሂደት የሚያንጸባርቁትን አቋም እንደ የውጭ ጣልቃ ገብነት አለማየታቸው አስገራሚ እንደሆነ ነው ታዛቢዎች የሚናገሩት። በአውሮፓ ህብረት ፓርላማ ስብሰባ ላይ አንዳንድ የምክር ቤት አባላት አስተዋይ አስተያየት ሲሰጡ መታየታቸውን ታዛቢዎች ይናገራሉ። አንዳንድ የምክር ቤት አባላት ኢትዮጵያ ቅኝ ያልተገዛች አገር መሆኗን ጭምር ጠቅሰው አገሪቱ ወደ ሰላማዊ ሁኔታ እንድትመለስ ከማገዝ በዘለለ ጣልቃ ገብነት እንደማይበጅ ሲጠቁሙ ተስተውሏል። አንዳንድ የምክር ቤት አባላትም የአውሮፓ ህብረት ከአፍሪካ የሚመጣውን ስደተኛ ለማስቆም በሚል ብቻ የኢትዮጵያን ችግር መዳኘት እንደማይኖርበትም ሲጠቁሙ ተስተውሏል። የአፍሪካ ችግርን መፍቻ መፍትሄ ከአውሮፓ ሳይሆን ከራሳቸው ከአፍሪካውያን መመንጨት አለበት ሲሉ የተናገሩ አባላትም ተሰምተዋል። ይሁን እንጂ አብላጫው የፓርላማ አባላት በኢትዮጵያ ላይ ጫና እንዲደረግ ከመደገፍ በተጨማሪ የጦር መሳሪያ ማዕቀብ የመጣል ውሳኔን የሚደግፉ አባላት ሳይቀሩ ቅስቀሳ ሲያደርጉ ነበር። አርብ መስከረም 27 ቀን 2015 ዓ.ም አመሻሽ ላይ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት HRC 51 የተባለ የውሳኔ ሀሳብ በ21 ድጋፍ፣ በ19 ተቃውሞና በ7 ድምፀ ተአቅቦ አጽድቋል። ይህ ማለት ደግሞ የምክር ቤቱ የሰብአዊ መብቶች ጥሰት አጣሪ ኮሚቴ የስራ ጊዜው እንዲራዘም ፈቃድ መስጠት ነው እየተባለ ነው። የኢዜማው አቶ ግርማ አሁን ምዕራባውያኑ ህወሓት ከነትጥቁ ወደ ድርድር እንዲገባ ግፊት እያደረጉ መሆኑን ይናገራሉ።
ቀጥሎ ደግሞ የሚፈልገውን ስጡት ወደሚል ጫና ያመራሉ በማለት የምዕራባውያኑ ጫና ወዴት እያመራ መሆኑን ያስረዳሉ። ከህወሓት ባህሪ በመነሳት ድርድሩ ይሳካል የሚል እምነት እንደሌላቸው የሚናገሩት ዶክተር አሰፋ በበኩላቸው ለህወሓት ብለው ብቻ ሳይሆን ምዕራባውያኑ በራሳቸው ፍላጎት በድርድሩ ሂደት ገንቢ ሚና አይጫወቱም ይላሉ። ምዕራባውያኑ ከፍተኛ ግፊት እያደረጉበት ያለው ይህ የሰላም ሂደት በሌሎች ምክንያቶች ሊደናቀፍ የሚችልበት እድል መኖሩን ከወዲሁ የሚናገሩ ብዙ ናቸው። በተለይ ሁለቱ ተደራዳሪ ኃይሎች ወደ ሰላም ንግግሩ ይዘዋቸው የሚገቡት የመደራደሪያ ነጥቦች የሚያቀራርቡ ካልሆኑ ንግግሩ ቢጀመርም ብዙም ርቀት ሳይኬድ እንደሚሰናከል የሚናገሩ በርካቶች ናቸው። ይህን የሚደግፍ አስተያየት የሚሰጡት የአዲስ አበባ ዩኒቨርሲቲ ዶክተር አሰፋ ህወሓቶች ከጦርነቱ በፊት ወደ ነበረው ሁኔታ ሁሉም ነገር እንዲመለስ ይላሉ። የወልቃይት ሁኔታ ወደ ነበረበት ይመለስ ይላሉ። ይህን የሚሉ ከሆነ እነሱም በማይካድራ፣ በጭና፣ በሰሜን እዝ፣ በጋሊኮማ፣ በራያና በቆቦ ያደረሱትን ጭፍጨፋ ወደ ነበረበት ይመልሱልን። በአማራ ክልል የወደመውን ወደ 500 ቢሊዮን ብር ንብረት ጨምሮ ያጠፉትን ህይወት ወደ ነበረበት ይመልሱልን ብለዋል። የመንግስት ወቅታዊ ሁኔታ መረጃ ማጣሪያ ገጽ አርብ ዕለት ባወጣው መግለጫ ስለ ሰላም ንግግሩ ሂደት መታረም ይገባቸዋል ስላላቸው ነጥቦች ማብራሪያ ሰጥቶ ነበር። የሰላም ንግግሩ በማን መካከል እንደሚካሄድ በዋናነት ያብራራው መረጃው ንግግሩ የሚካሄደው በአንድ አማጺ ኃይልና በህዝብ ተመርጦ ስልጣን በያዘ መንግስት መካከል መሆኑን ያመለክታል። የትግራይ መንግስት፣ የትግራይ የውጭ ግንኙነት፣ የትግራይ አስተዳደር ወይም የትግራይ ክልል መንግስት የሚሉ አጠራሮች ህጋዊ መሰረት የሌላቸውና የኢትዮጵያን ሉዓላዊነት የሚጻረሩ መሆኑን አሳውቆ ማንኛውም አካል ስለ ሰላም ንግግሩ ሂደት ሲጠቅስ እነዚህን የኢትዮጵያን ሉዓላዊነት የሚጻረሩ አጠራሮችን ከመጠቀም መቆጠብ አለበት ብሏል። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።